እዚህ ውስጥ በጣም ትልቅ ትልቅ ሚስጥር አለ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ያለው ላንብበው። ክፍሉን የምታውቁት ታውቁታላችሁ፣ ለማያውቁት ሀሳቡ ግልጽ እንዲሆን ሁለት መስመር ነች፣ ላንብባት። ሁለት verse ነው። ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን ይላል። ከዛ አትሳቱ፣ ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ከዚህ ውስጥ ምንድን ነበር ህይወታችን ትላንትና? የራሳችሁ እናንተ ታውቃላችሁ። መቼም አንዱን ነበርን ከዚህ ውስጥ። ቁጥር 11 ላይ እንደዚህ ይላል፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ሳይሆን ታጥባችኋል፣ done፣ ተቀድሳችኋል፣ done፣ ጸድቃችኋል። ብርሃኑ የሚደንቅ ነው፣ ጨለማው አይደንቅም። ለዚህ ነው መጽሐፍ ቅዱስ ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን ያለው። ይደንቃል ብርሃኑ። አሁን ያለንበት ብርሃን በጣም ይደንቃል። ከኛ የተነሳ አይደለም። ቅድም ተኬ የተወሰነውን ሀሳብ ሲነካው ነበረ። ከኛ የተነሳ አይደለም። ታጥባችኋል ሲለን አሜን ነው። ከኛ የተጠበቀው የተገኘው ምላሽ አሜን ብቻ ነው። ተቀድሳችኋል ሲል አሜን ነው። ጸድቃችኋል ሲል አሜን ነው። አንዳንድ ሰዎች ግራ ይገባቸዋል። ይሄ አሜንታችን ትንሽ ጥያቄ ይፈጥርባቸዋል። እንዴት ይላሉ። አሁን ዳጊን በተለይ የሚያውቁት ሰዎች በጣም ይገረማሉ። ሰፈር ላይ የሚያውቁኝ፣ ትምህርት ቤት ላይ የሚያውቁኝ፣ ስራ ቦታ የሚያውቁኝ፣ በህይወት ምልልስ የሚያውቁኝ ሰዎች ድካሜን ስለሚያውቁ፣ ብርታቴን ስለሚያውቁ ጸድቃል የሚለው ነገር ዳጊን ይመጥናል ብሎ አያስቡም። ወይ ተኬን ይመጥናል ብሎ ወይ ሌሎች ወንድሞችን ይመጥናል ብሎ አያስቡም። ግን አዎ ልክ ናችሁ፣ ከኛ የተነሳ አይደለም። እኛማ ታሪካችን እኮ ቅድም ተጻፈ። ከቁጥር 8 ጀምሮ የተጻፈው የኔ ታሪክ ነው። ምናልባት ያንቺ፣ ምናልባት ያንተ ታሪክ ነው። አሁን right now ግን አጠበን። ካጠበን በኋላ ንጹህ ነን ማለት ነው። የታጠበ ነገር ንጹህ ነው። ስለዚህ ንጹህ ነኝ ሲል የተመካ አይደለም። ተቀድሰሃል ሲባል ቅዱስ ነኝ ሲል ከኔ አይደለም። እኔማ ልክ ናችሁ የምታውቁኝ ዳጊ ነኝ፣ ያተራው ዳጊ ነኝ። ይሄ ክብር የማይገባኝ ዳጊ ነኝ። አሁን ከወንድሞች ጋር ቁጭ ብዬ ልናገር የጌታን ፍቅር ላወራ የማይገባኝ ሰው ነኝ። ግን ይደንቃል፣ ብርሃን ይደንቃል። ጨለማው አይደለም የሚደነቅ የተባለው እና የሚደንቀውን ብርሃን ነው የምንናገረው everyday ስለሚደንቀው ብርሃን ነው። ስለዚህ ብርሃን ስለሆነው፣ መንገድ ስለሆነው፣ ህይወት ስለሆነው፣ መድህን ስለሆነልን ጌታ መናገር እንፈልጋል እና ታጥበናል። ስለዚህ ከታጠብክ ታጥቤያለሁ ማለት አትፍራ። ከተቀደስክ ተቀድሻለሁ ማለት አትፍራ። ከጸደቅክ ጸድቄያለሁ ማለት አትፍራ። ካንተ አይደለም፣ ማን ይወቅስሃል? እንዲ አላቀም እንዲ አንተ አላቀሽም እንዴ ብለው ሊከሱህ አይችሉም። ትላንትና ዮኒ ሲናገረው ነበረ፣ እየሰማሁ ነበር ከውጭ ሁኜ። ያጸደቀን እግዚአብሔር ነው። ጥያቄ ካለህ ያጸደቀን እግዚአብሔር ሄደህ ማናገር ትችላለህ። ካልጠፋ ሰው ምነው ዳጊን አጸደቅከው? ካልጠፋ ሰው ምነው ዳጊን አጠብከው? ምነው ዮኒን አጸደቅከው ብለህ ሄደህ ያጸደቀኝን መጠየቅ ትችላለህ። ግን ከእኔ እስካልሆነ ድረስ፣ እኔም በእኔ ነው እስካላልኩኝ ድረስ I don't take responsibility። እሱ ነው ያጠበኝ፣ የእሱ ደም ነው። ስለዚህ ደሙ ደግሞ ዛሬም ያጥባል። እንግዲህ ዳጊን የሚያህል ተራ ሰው ማጠብ ከቻለ፣ እኔን መቀደስ እኔን ማንጻት ከቻለ፣ እንዲሁም ወንድሞቼን ከቻለ፣ ዛሬ እነግርሃለሁ አንቺን የማያጥብበት ምክንያት የለም። ዛሬ መውደቅ መነሳት በአብ ፊት ሳያስፈልገው ይሄ ትኩስ የሆነው ደሙ፣ ሁልጊዜም ኃጢአትን ማጠብ የሚችለው ደሙ በኩነኔ ውስጥ ላሉ ፈውስን ያደርጋል፣ መድህን ይሆናል፣ ያጸዳል፣ ያነጻል። ስለዚህ ትምክት አይደለም ወገኖች፣ ማንም እንዳይመካ ከስራ አይደለም ይላል። ግን ጸጋው በእምነት አድኖናልና ይላል። All required from us is አሜንታ፣ አሜንታ ነው ከኛ የተጠበቀው። Just አሜን በል በቃ። ያደረገውን ስራ፣ የመስቀሉን ስራ አሜን ማለት ብቻ ነው የሚጠበቀው። ይሄ ማለት ግን መልካም ስራ መስራት የለብንም እያለ ነው? አይደለም፣ አይደለም። ሰው ጠዋት ላይ ስናገር ነበር፣ ወደ ጓደኝነት ሲገባ፣ ወደ ትዳር ሲገባ፣ ወደ ቢዝነስ ሲገባ፣ ወደ ትምህርት ሲገባ ያላመነበትን አያደርግም። ዝም ብሎ የገባ ትምህርት ቤት ሰው የለም። ቢያንስ ስለሚያደርገው ነገር እውቀት አለው። እንትን ላጠና ነው፣ በእንትን ልመረቅ ነው፣ ወይ ደግሞ በእንትን ራሴን ላጎለብት ነው ብሎ ነው። ሳያውቅ ወደ relationship አይገባም። በተለይ በዚህ ዘመን የሚገባበት relationship ቢዝነስ ዝም ብሎ አይጀምርም አይደለ? ያዋጣኛል አያዋጣኝም ብሎ ነው። ስለዚህ በሚያምንበት ነገር ነው ሰው፣ ኤርሚ ተባረክ፣ በሚያምንበት ነገር ነው ሰው እርምጃ የሚወስደው። ባላመነበት ነገር እርምጃ አይወስድም። ስለዚህ የመጀመሪያው ጥያቄ ታምናለህ ወይ ነው። ጸጋው በእምነት ነው የሚያድነው። ጸጋው ያጥባል፣ ያጥባል። አሜን። ዛሬም ድረስ ስሙ ያጥባል፣ ደሙ ያጥባል ይላል የእግዚአብሔር ቃል ሲናገር። ስለዚህ Do you have that faith? መጀመሪያ ሌሎቹን discussion ኖች ከማውራታችን በፊት ተቀድሻለሁ፣ ጸድቄያለሁ፣ ታጥቤያለሁ ከማለት በፊት አለ፣ በስሙ ላይ እምነት አለ፣ በጸጋው ላይ እምነት አለ። ስለዚህ ዛሬም ለአንተ ይሰራል፣ በደንብ አድርጎ ይሰራል። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ይህን ደግሜ መናገር እፈልጋለሁ። የክርስቶስ ደም ዛሬም ከኃጢአት ሁሉ ያጥባል። ኩነኔ በኩነኔ ከቁጥር 8 ጀምሮ ያነበብነው ኩነኔ ወይ አንዱ ወይ ሁለቱ ወይ ሶስቱ እነከሌ ህይወት ውስጥ አለ ዳጊን ጨምሮ። ግን ከዛ ኩነኔ አውጥቶን ዛሬም ዛሬም እንደዚህ በጸጋው ዙፋን ፊት በድፍረት እንድንቆም ያደረገን ማንነታችን አይደለም፣ አይደለም። ወገኖች እንመስክርላችሁ፣ ከ30 ዓመት በላይ እኔም ተኬም አገልግለናል። ግን አንድም ቀን ከኛ ነው ብለን አናውቅም። እኛም ይገርመናል። አንድ አባባል አለ፣ እኛም ደንግጠናል፣ እኛም ደንግጠናል። እኛም መመረጣችን በጣም ገርሞናል። እኛ ራሳችን we don't deserve፣ ምንም deserve የምናደርገው ነገር የለም። ምንም ይገባናል የምንለው of course እንደ እኔ እኮ እከሌ ነኝ የምለው ነገር የለኝ። እንዲያውም ከመረጠ እኔን ነበር አለመምረጥ ያለበት እነ እከሌ እያሉ ማለት ነው። ግን I think ክብሩን ለማሳየት ደካሞችን የሚመርጥ ጌታ ነው። ለዚህ ይመስለኛል የመረጠኝ ደግሞ ለዛ ነው። ይመቸዋል። አዳምን አስተኝቶ ሔዋንን እንትን ያላት አንዳንድ ጊዜ እኛ ዝም ስንል መስራት ስለሚመቸው መሰለኝ እና እንደኔ አይነት ደካማ ሰው ይመቸዋል መሰለኝ እግዚአብሔር። አላቅም፣ ምርጫው እሱ ነው። ግን ጥያቄ ያለው ሰው፣ ንግግር ያልተመቸው ሰው ታጥቤያለሁ ይላል እንዴ አያፍርም እንዴ አላቀውም እንዴ ተቀድሻለሁ ይላል እንዴ ጸድቄያለሁ ይላል አያፍርም እንዴ የሚል ሰው ያጸደቀኝን ነው መጠየቅ ያለበት፣ እኔን አይደለም። ዳጊ deserve አያደርግም እከሌ እንኳ እሺ፣ የዳጊ ግን doesn't make sense የሚል ሰው ካለ ሄዶ መክሰስ ያለበት ወይም ለእግዚአብሔር ነው መንገር ያለበት ካልጠፋ ሰው ብሎ ማለት ነው። እኔም ገርሞኛል፣ ግን ለእኔ ብቻ የተሰጠ አይደለም ወንድሞች። ይሄ የመስቀሉ ስራ ለሁላችንም የተከፈለ ነው። ለሁሉ ስለተከፈለ ግን ሁሉ ድኗል ደግሞ ማለት አይደለም። የተከፈለውን ነገር ሰው thank you ማለት አለበት። አይ እከፍላለሁ ብሎ ሄዶ bill ኡን እንደገና ካለ መብቱ ነው። እሰቀላለሁ ካለ መብቱ ነው። ግን it's already paid and it's a free gift። So ለሁሉ የተከፈለው ነገር ደግሞ መቀበል ያስፈልጋል። የሆንዬ የጥምቀት ፕሮግራም ላይ ተናግሬው ነበረ። ጌታን ተቀበል፣ ጌታን ተቀበል እንላለን ወንጌል አማኞች እና አንዳንድ ሰዎች of course ምን አይነት አባባል ነው ጌታን ተቀበል ኤርፖርት ሄጄ ነው ምናምን ያሉ ይቀልዳሉ። ግን ለተቀበሉት ሁሉ ይላል ዮሐንስ 1:12 ላይ፣ ለተቀበሉት ሁሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። የእግዚአብሔር ልጅ የሚያደርገው ለካ አንተዬ ጥምቀት አይደለም መቀበል ነው። እሱ ቅድም እኮ አልኩ፣ ቢዝነስ እንኳን ለመስራት ያንን ነገር ማመን መቀበል አለብህ። ባላመንከው ቢዝነስ ውስጥ አትገባም። የሆነ ንግድ አትጀምርም፣ የሆነ ስራ አትጀምርም። ስላመንክበት ነው የምትጀምረው። ስለዚህ የተቀበለው ሰው ነው ልጅነትን የሚያገኘው። ስለዚህ ልጅነት የማግኛ መንገዱ የመጀመሪያው መቀበል ነው። ለተቀበሉት ሁሉ በስሙ ለሚያምኑ ላመኑበት፣ አዎ ልጅነትን ይሰጣቸዋል። ልጅ ከሆንክ ወራሽ ነህ፣ ምንም ችግር የለም። ከዛ በኋላ ስላለው በረከት፣ ከዛ በኋላ ስላለው መልካም ስራ፣ ክርስቶስን ስለሚመስለው ይሄ sanctification ስለሚባለው ማለት ነው። ስለ sanctification መጨነቅ የለብህም ከዛ በኋላ ምክንያቱም ተጣብቀሃል ከግንዱ ጋር። አሁን ልጅ ነህ። አሁን ከዛ በኋላ ስለ መውረስ ማውራት ትችላለህ። አንዳንድ ሰው ግን ልጅነት የለውም፣ ስለ ውርስ ያወራቸዋል። ልጅነት የለውም፣ ስለ መተባበር በጥምቀት ያወራቸዋል። Bro፣ መጀመሪያ እመን። ከጌታ አፍ የወጣው የመጀመሪያው ትእዛዝ ያመነ የሚል ቃል አለ። እሱ መዘለል የለበትም። ካመንክ of course እንዴት አትጠመቅም? የጌታ ትእዛዝ እኮ ነው። ለዚህ ነው ወንጌል አማኞች ከአፉ የወጡትን ትእዛዛቶች በሙሉ እናደርጋለን። የጌታን ትእዛዛቶች የሐዋርያትን ትምህርት የምናከብረው ለዚህ ነው። ያመነ የሚለውን ግን miss አናደርገውም። በሁሉም ረገድ፣ በምድራዊ ረገድ፣ በሰማያዊ ረገድ፣ በመንፈሳዊ ረገድ ካላመንከው ነገር ምንም አታደርግም። ስለዚህ እምነት ላይ ነው ብዙ ማውራት ያለብን ማለት ነው። እምነቱ ነው የሚያጥብህ፣ እምነቱ ነው የሚቀድስህ። ቅድም አንደኛ ቆሮንቶስ ምዕራፍ 6 ላይ እንደተናገርኩት እምነቱ ነው የሚያነጻህ። ስለዚህ brother ታምናለህ። ካመንክ መልካም ስራ ትሰራለህ። በመልካም ስራ ትጸናለህ፣ የዘላለም ሕይወትን ታገኛለህ። Of course በክፉ ስራ እየጸና የዘላለም ሕይወት ልታገኝ አትችልም። አመፀኛ እየሆንክ no፣ በኃጢአት የተመላለስክ no። ይሄንን ነው የሚናገር ሮሜ ማለት ነው። ስለዚህ አዎ በመልካም ስራ መጽናት አለብን። ክርስቲያን ነና። ክርስቲያን ከሆንክ የጌታ ልጅ ነኝ እያልክ ጌታን የማይመስል ህይወት መኖር አትችልም። Of course, so it's expected ከአንድ ክርስቲያን፣ አለበዚያ እምነትህ የሞተ ነው። እምነት ያለ ስራ እኮ የሞተ ነው ወንድሞቼ። ያዕቆብ ትክክል ነው። ወንጌል አማኞች በጣም ነው የምንቀበለው። ያዕቆብ መልእክት በጣም ትክክለኛ መልእክት ነው። እምነት ያለ ስራ የሞተ ነው። ዶክተር ነኝ ብቻ የሚል ሰው እኔ ከክብር ዶክተርነት ለይቼ አላየውም። Prescribe ማድረግ የማይችል ከሆነ ወይ operation room ውስጥ ኦፕሬሽን ማድረግ የማይችል ከሆነ፣ መድኃኒት በትክክል ማዘዝ የማይችል ከሆነ፣ መርፌ መውጋት የማይችል ከሆነ what's the point of him being a doctor? ምንድን ነው ጥቅሙ ታዲያ? የማያክም ዶክተር፣ ፍቅር የማያሳይ ክርስቲያን፣ ወላጅ አልባ ልጆችን የማይረዳ ክርስቲያን፣ ባልቴቶችን የማይረዳ ክርስቲያን፣ ሰውነቱን ከእድፍ የማይጠብቅ ክርስቲያን፣ ይሄ ክርስቲያን አይደለም። ስለዚህ ይሄ የሞተ ነው። ስለዚህ እምነት ያለ ስራ የሞተ ነው። በስራው ጽድቅን አላገኘውም፣ ግን ስለጸደቀ መስራት አለበት። ይሄ ሁሉ ጊዜ የምንናገረው ነገር ነው። እድሉን ስላገኘው መናገር ስለፈለጉ ነው። ግን ሁሉን የሚቀድመው ምንድን ነው? ይህን መልካም ስራን የሚቀድም ነገር አለ ወንድሞች። የጌታን ራት ከመካፈል በፊት፣ ከመጠመቅ በፊት ታምናለህ ወይ ነው። ይህን መመለስ ብዙ ሰዎች አይፈልጉምም አይችሉምም። ምክንያቱም አንዳንዶቹ ጊዜው አልፎባቸዋል። ማለት የማመን ጊዜ አለፈ እያልኩ አይደለም፣ ግን በቤተክርስቲያናቸው ወይ ደግሞ ባሉበት ቤተ እምነት ውስጥ ያለው የማመን የስርዓት ጊዜ አልፎባቸዋል። አንዳንዶቹ በቀናት የተወሰነው ግን አይደለም። የመዳን ሰዓት አሁንም ነው፣ አላለፈብህም። ስርዓቱ ነው አልፎብሃል የሚልህ። አልፎብህ ተጠምቀሃል፣ አሁን ሌሎች sacrament ኦች ነው የሚጠበቅብህ የሚል no, no, no፣ አላለፈብህም ወንድሜ። ዛሬም በዚህ ሰዓት ማመን ትችላለህ። ሞክረው እስኪ፣ ሂድና ዓለም ላይ ሞክረው። ካላመንክ እዛ ታክሲ ውስጥ አትገባ። ካላመንክ እዛ plane ውስጥ አትሳፈርም። ካላመንክ እዚህ ቲክቶክ ላይ አትገኝም። ስላመንክበት ነው። አይ እዚህ ቤት ልስማ እስኪ የሆነ ነገር ብለህ ስለመጣህ ነው። ይሄ መኪና ወደዚህ ቦታ ይወስደኛል ብለህ ስላመንክ ነው። እምነትን የሚቀድም ምንም ነገር የለም፣ የለም። Okay፣ ከዛ በኋላ ነው ወጉ የሚቀጥለው ከዛ በኋላ ነው ትእዛዙ የሚቀጥለው። መጀመሪያ መቼ ዋናውን ያስክ እኮ ነው፣ ዋናውን ይዘኸዋል ወይ ነው። ስለዚህ እዚህ ላይ በጣም ባገኘሁት አጋጣሚ ሁሉ stress ማድረግ እፈልጋለሁ። ቅዱሳን ቅዱሳን ስንባባል አንዳንድ ሰው ወይም እንትን ይላቸዋል፣ ይደብራቸዋል፣ ትምክት ይመስላቸዋል። አይደለም፣ አይደለም። በእምነት ያገኘነው ነው። Don't blame us, don't blame us። የሞተልንን፣ የተደረገልንን፣ የተገረፈልንን፣ የተተፋበትን፣ የከፈለውን መልካም የቤዛነት ስራዎች ሁሉ ስለተቀበልን ነው። እና don't blame us. If you wanna blame፣ መውቀስ ከፈለግ ካልጠፋ ሰው የመረጠንን፣ ደካሞችን የመረጠን ጌታ ሄደህ ለምን መረጥክ በለው። እኛ ደግሞ ለዚህ ነው ስለመረጠን ብቻ የምንሰብከው። አየንና የተሰቀለ ሌላ የለም። አየን የሞተ ሌላ የለም። የተገረፈ ሌላ የለም። የተተፋበት ሌላ የለም። ክብሩን ጥሎ ለእኔ የመጣ የለም። በቃ እኔም እንደ ሐዋርያቶቹ የተሰቀለውን ክርስቶስን ሰብካለሁ። የለማ ሌላ ካለ አስታውሱኝ ወንድሞች። ለዚህ ነው ሌላ የማንሰብከው፣ ስለ ከሌና ስለ ከሊት የማንሰብከው አይተን ነው። የታረደው ለታረደው በግ of course ምስጋናና ክብር ይገባዋል። ግን ሌላ የታረደ አለ ወይ ነው ከሱ ውጭ። ስለዚህ ምስጋናው ለሱ ብቻ ነው ማለት ነው። ላልታረደልኝ እኔ አላመሰግንም። ባሪያ ለባሪያ አይሰግድም። እኔ ለተከስተ ልሰግድ አልችልም። አልታረደልኝማ ተከስተ አልተሰቀለልኝም። ምን ብዬ እሱ ራሱ ግራ ይገባዋል። Bro ምን እያረክ ነው? እኔም እንዳንተ ሰጋጅ ነኝ ነው የሚለኝ። ስለዚህ የሐዋርያቶቹን ትምህርት ነው የምንቀጥለው። ሐዋርያቶቹ የተሰቀለውን ነው የሚሰብኩት። ሲሰቀል መስቀሉ አካባቢ የነበሩትን አይደለም የሚሰብኩት። ሲሰቀል አጠገቡ የነበረችውን ያቺ የተወደደች ብጽዕት የተባረከች የጌታን እናት አይደለም የሰበኩት። አካባቢው ያለው የተሰቀሉ መስቀሉ ላይ ያለውን ነው የሚሰብከው። Even መሰቀያውንም አንሰብክም። ይሄም መለየት አለበት። መሰቀያውንም አንሰብክም። ሲሰቀል አካባቢ የነበሩትንም አይደለም የምንሰብከው፣ የተሰቀለውን ነው የምንሰብከው እኛ። ምክንያቱም የእሱ ደም ነው አያጠበን። ሌላ ይፈሰሳል እንዴ ደም? እኔ አላውቅም። ታውቃላችሁ? የለማ ሌላ ሌላ ይታረዳል እንዴ? ስለዚህ ኃጢአቴ መታጠብ ካለበት እሱ የእሱ ደም ነው የሚያጥበው። ስለዚህ ሁሉ ነገር ከክርስቶስ ጋር የተገናኘ ነው። ሌላ ሰው ሊያደርገው ቢችል ኖሮ እሱ ባልመጣ ኖሮ። ስለዚህ ወገኖች ይህን በትህትና እነግራችኋለሁ። የሚታጠብ ኃጢአት አላችሁ፣ የምትወቀሱበት፣ ቅድም እንደሚናገሩ ሴሰኞች፣ ዝሙተኞች፣ ክፉን የምታደርጉ ሰዎች አላችሁ። Don't worry, we're not here to blame you። እዚህ ያለነው blame ልናደርጋችሁ አይደለም። ግን ለእኛ የሰራ አንድ አሜንታ አለ። እሱም በልጁ በኢየሱስ ክርስቶስ ማመን ነው። ምንም የምንመካበት ነገር የለም። እኔ ዳጊን አሁን እንደዚህ ለራሴ ይታየኛል። ዳጊ አይደለ ሳየው ያስቀኛል። እንደዚህ መጽደቁ፣ መታሰቡ፣ በጌታ መወደዱ እኔ ራሱ ገርሞኛል። እንኳን ልተብት ይቅርና ለራሴ ይገርመኛል። ምክንያቱም ከኔ የተሻሉ ማውቃቸው ብዙ ሰዎች አሉ፣ ብዙ ሰዎች አሉ እና እነሱ እያሉ እኔን አገልጋይ ብሎ መምረጡ፣ እኔ አሁን በዚህ ሰዓት ስለ እሱ እንድናገር መመረጤ ለእኔም ገርሞኛል brother፣ ለእኔም ለራሴ ደንቆኛል። ግን ያንን የተሰቀለበትን ምክንያት ስለተቀበልኩኝ፣ ስላመንኩኝ፣ የፈሰሰው ደም ደግሞ በምክንያት ስለፈሰሰ፣ ሌላ ያፈሰሰ ስለሌለ፣ ሌላ የታረደ ስለሌለ፣ ሌላ የሞተ ስለሌለ፣ ሌላ የተሰቀለ ስለሌለ ወንጌላችን ስለ ልጁ ነው። ለዚህ ነው ሮሜ 1 ወንጌል ስለ ልጁ ነው የሚለው። ወንጌል ስለ ልጁ ብቻ ነው። I wish እኔ ስለ ሐዋርያት ብናገር ብዙ መልካም ነገር አላቸው። አሁን ቅድስት ድንግል ማርያም እንዴ በጣም መልካም ብዙ መልካም ነገር አላት። ብጽዕት ናት። ቅድም እንደተናገርኩት ቅድስት ናት። የተነገረላትን ቃል ያመነች ናት። በቅድስና የኖረች እናት ነች። We love her። ግን ችግሩ ለእኔ ግን አልሞተችልኝም። እንደዚህ እያከበርኩት ትዝ ይለኝ ለካ እሷ ደም አልፈሰሰልኝም። With all this respect መስቀል ላይ አልተሰቀለችልኝም። I do respect, why not? ለምንድነው መላእክትን የማታከብረው? ግን ችግሩ መላእክት ግን ሞቶልሃል ስትለኝ አልሞተልኝ። I do respect መላእክቶችን፣ ቅዱሳን መላእክቶችን እንዴት አታከብርም እንዴ? አጠገባችን ሰፈራችን እንኳ ያለን ሰውን በሁለት እጆቻችን ጨብጠን አክብረን ሰላም እንል የለ እንዴ? ለምንድነው መልአክ ማክበር እንትን የሚልህ ለሆነ የሚደብርህ? Of course we do respect ለማለት ያህል አይደለም ምለው፣ ምክንያትም ስለሌለን ነው። መቼ ለታም ኤርሚ የቤት ስናገር ነበር። ማርያምን የማንወድበት ምክንያት የለንም።
ምን ምክንያት? እስኪ ምኗ አይወደድም? እስኪ ንገሩኝ ወገኖች፣ እስኪ ምኗ ይጠላል? ምኗ እንዴ? ከሴቶች መካከል የተባረከች ናት ሲል በቃ እኮ የራሱ እንድትወዳት ያደርጋል እኮ፣ ገባ? ከሴቶች መካከል የተመረጠች፣ በድንግልና የወረደች፣ የሚገርም ተአምር የተሰራባት ብጽዕት እናት ነች። ምን ምክንያት አለ ማርያምን ላለመውደድ? እድል ቢሰጣት፣ ስበኪ ተብሎ እድል ቢሰጣት እርግጠኛ ነኝ አሁንም ደግማ እሱ የሚላችሁን ሁሉ አድርጉ የምትል እናት ነች። ዛሬም ስብከቷ እሱ ነው። እኛም እንደዛ ነው የምንለው። ልክ ማርያም እንዳለች ነው የምንለው። እሱ ነው ብለን የምንጀምረው። ስንጀምር እከሌ የ church father፣ እከሌ የ church mother አንልም። መጀመሪያ የሚመጣልን ራሱ ነው። የቤተ ክርስቲያን ራስ ነው ቶሎ የሚመጣልን። ግን we do respect የቤተ ክርስቲያን አባቶችን፣ ወንድሞችን፣ እህቶችን እናከብራለን። ግን ራሱን ረስተን አይደለም። እሷ እንዳለች እሱ ብላ እንደጀመረች እኛም ስንሰብክ እሱ ነው የምንለው። እሱ ጋር ነው ያለው፣ ስራው የተሰራው እሱ ነው። ሌላ ማንም መጥቶ claim ሊያደርገው አይችልም። Even እቺ የምንወዳት እናታችን claim አታደርገውም የመዳናችንን ነገር። ስለዚህ የተሰቀለውን ከሰበኩ እኛም የተሰቀለውን እንሰብካለን። የሰቀሉትንም አንሰብክም፣ ሲሰቀል የነበሩትንም አንሰብክም፣ ወይም ደግሞ መሰቀሉን ያልወደዱትንም አካባቢ ያለቀሱትን አንሰብክም። ሐዋርያትን ምናምን no, no፣ አይደለም። It should be all about Jesus። ከዛ በኋላ ይቀጥላል። ከዛ በኋላ መጠመቅ ትችላለህ if it is about Jesus። ግን if it is about መልአኩ ከሌ መጠመቅ አትችልም። ምክንያቱም እሱ ያመነ የተጠመቀ የሚል ትእዛዝ አልሰጠህም መልአኩ ከሌ ወይም እናታችን ማርያም ወይም ሐዋርያቶች። ይሄ ትእዛዝ የወጣው ከኢየሱስ ክርስቶስ ከሞተው፣ ከተነሳው፣ አሁን ደግሞ በክብር ከሚመለሰው። እና ወዳችኋለሁ። እንደዚህ አይነት ምልልስ ውስጥ ካላችሁ በኩነኔ ውስጥ ይላል ሮሜ 8 ላይ፣ እንዲያውም በኩነኔ ውስጥ ላሉ የተጻፈ እንትን ነው። እና don't worry about it። የሚያጥብ ደም አለ፣ ዛሬም የሚያጸዳ አለ። ግድ የለም፣ ምንም አትወቀስ፣ ብዙም አትጨነቅ። አንተ ብቻ ከአንተ የሚጠበቀው በልብህ አምነህ ትጸድቃለህ፣ በአፍህ መስክረህ ትድናለህ። It's that simple, it's that simple። በቃ እምነት ከመስማት ነው ወገኖች። ይችን የመጨረሻ ነገር እናገር። እምነት የሚገኘው ሰዎች ከዘመድ አዝማድ ይመስላቸዋል፣ ከጓደኛ ይመስላቸዋል። አይደለም። ያመነ ነው ቃሉ የሚለው ማርቆስ 16 16፣ ያመኑለት አይልም። ስለዚህ አምነውልህ ከሆነ ወደ sacrament ኦች ሄድከ ተሸውደሃል ማለት ነው። እምነት ከመስማት እንጂ ከቤተሰብ አይደለም። ለዚህ ነው ሮሜ 10 17 ላይ ምን ይላል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። ወንድሜ ሰምተሃል? ምን ሰምተህ እምነትን አገኘ? ሳትሰማ ከሆነ፣ ምክንያቱም ያለ ሰባኪስ እንዴት ያምናሉ ይላል። ከፍ ብላችሁ ቁጥር 14 ላይ ብታነቡት ያለ ሰባኪስ እንዴት ያምናሉ? ስለዚህ ማን ሰብኮ አመንክ? ትዝ ይልሃል የተሰበከው ስብከት? ስለዚህ እምነት ከመስማት ነው እንጂ ከቤተሰብ አይደለም ማለት ነው። ከቤተሰብ ያገኘው እምነት አይሰራም ማለት ነው። ያመነ ነው፣ ያመኑለት አይደለም። ስለዚህ ወንድሞቼ I want to encourage you፣ ይሄ የሚያጥብ፣ የሚቀድስ፣ የሚያጸዳ፣ የሚያጸድቅ አምላክ አለ። As long as you believe in him፣ በሱ እስካመናችሁ ድረስ፣ trust ኣችሁን በሱ እስካደረጋችሁ ድረስ፣ በልባችሁ ካመናችሁ ትጸድቃላችሁ። በአፋችሁ ጌትነቱን ከመሰከራችሁ ትድናላችሁ። ምንም complicated አይደለም። ምንም complicated አይደለም። እንረዳዳ ወንጌል የለንም እኛ፣ የለም። የተሰራውን መመስከር ብቻ ነው። ግማሽ ሰማይ ሰርቶ እናንተም ደግሞ ግማሿን ጨርሷት ያላለ ጌታ፣ ግማሽ ምድር ሰርቶ ይሄን ያህል ሰራዋል እናንተ ደግሞ ተፍ ተፍ በሉ እንጂ የቀረውን እንኳ ጨርሱ የሚል ጌታ አይደለም፣ አይደለም። Help አይፈልግም። ትላንትም help አይፈልግም። ዛሬም በአንተ የድነት ጉዳይ help አይፈልግም። የምትረዳው ጉዳይ የለም። እሱን በሚመስል ግን ህይወት ትመላለሳለህ እስከምትሞት ድረስ። እየወደክም የተነሳ ግን የእሱን አዳኝነት የእሱን ማዳን እየመሰከርክ ትሄዳለህ። That's how they went through Christianity አይደል እንዴ? አባቶቻችን ባለፉበት ጎዳና ሁሉ አዎ መውደቅ ነበረ፣ አዎ መነሳት ነበረ። ግን አንድም ቀን ያልተሰቀለ አልሰበኩም። አንድም ቀን ደሙን ያላፈሰሰ አልሰበኩም። So I encourage you፣ ይሄ ጌታ ዛሬም ደሙ ሊያጥባችሁ ይችላል። ይኸው ምስክር ከፈለጋችሁ እዚህ ጋር ተገኝተናል። Deserve የማናደርግ የማይገባን ታናናሽ ሰዎችን እኛን ካጠበ እርግጠኛ ነኝ እዚህ ቤት ብዙ ሰው አለ ከኔ የተሻለ ሰው። እንዲያውም ሁሉም ሰው ከኔ ይሻላል ብዬ ነው የማምነው። ስለዚህ እኔን ካዳነ፣ ለእኔ ከራራ፣ ወንድሜ ለአንተ የማይራራበት የለም። ከኩነኔ ውጣ። ወድሃለሁ፣ ወድሻለሁ። በፍጹም ቅንነት ነው ይህንን የተናገርኩት። በጣም አከብራችኋለሁ። አሁን አንድ ዝማሬ ብቻ ልዘምርና ኤርምዬ፣ ፓስተር ካስዬ ይቀጥሉ። Love you guys። እሺ፣ ምናልባት ቴዲ ደግሞ መጠየቅ የሚፈልገው ነገር እኔንም ካለ ጠይቆኝ በኋላ ላይ።
ቴዲማ ዝም አይልም አባት።
አውቃ እኮ ምናልባት እድል ልስጥና ከዛ ዘምሬ ልጨርስ። ቴዲ አንድ ጥያቄ።
በነገራችን ላይ ኤርሚሻዬን ሌላ account ኡን ለተባረከ ሰው ሰጥቶ ነው። በዚህ አጋጣሚ follow እያደረጋችሁ እሱም የሚነግረን ድንቅ ቃል አለ። ብዙ ሰዎች በሱ ብዙ ድንቅ እየተሰራ ነው። እሱ ላያውቀው ይችላል። ግን አደራ follow እያደረጋችሁ፣ የኤርሚሻ page ይሄ ነው። Follow እያደረጋችሁ ወደ ዳጊ እንመለስ። አይፋታም ኤርሚ ቴዳ።
ስለዚህ ወደ እሱም እንሄዳለን። ተባረኩ።
ለቴዳዬ ከዛ በኋላ እኔ ልዘምር ሜርብዬ የሚቀጥሉ ፓስተር ካስሼ ተክዬ እንግዲህ እንትኑን ቀየር ነው። I'm sorry። ተባረኩ፣ ወዳችኋለሁ።
ዳጊ ስላየው በጣም ደስ ብሎኛል። በነገራችሁ ላይ አሁን የተናገረው ንግግር በዝማሬዎች ውስጥ ያካተተው ነው። እኔ ምን ያህሎቻችሁ ልብ ብላችሁ ከሆነ መዳኔ ገረመኝ የሚል መዝሙር አለው። ገረመኝ መዳኔ የሚል መዝሙር አለው እና ሰዎች የህይወት ልምዳቸውን ይዘምራሉ፣ የእግዚአብሔር ቃል ይዘምራሉ፣ እንዲሁም ደግሞ ይኖሩታል፣ ይናገሩታል እና በሞገስ ከሚዘምሩ ዘማሪዎች መካከል አንዱ ዳጊ ነው። ብዙ ጊዜ እናገራለሁ። እንዲሁም የተወደደች እህት አለችው፣ ዮኒ ታውቃለህ፣ ሁላችሁም ታውቃላችሁ። ቃል ኪዳን ጥላሁን በጣም የማከብራት፣ መዝሙሮቿ በጣም የምባረክ። ስለ እናንተ እግዚአብሔር የተመሰገነ ነው። ይህ ትልቅ ነገር ነው። ፓስተር ካሳሁንንም እንደዚሁ ከዚህ ቀደም በተደጋጋሚ ጊዜ ወዳጄ ነው፣ በጣም ማከብረው የእግዚአብሔር ሰው ነው። የተለየ መገለጥ ያለው ሰው ነው። ፓስተር ካሳሁንን ሳስብ ሁልጊዜ በአእምሮ የሚመጣው የማርቆስ ወንጌል ነው እና የማርቆስ ወንጌል ላይ ያስጣል። ይገርማል። አንዳንድ ጊዜ ሰዎች በልባችሁ ምን እንደሚያስቀምጡ አታውቁም። የሆነ ሰዓት የሚናገሩት ንግግር፣ የሚሰብኩት ስብከት እናንተ ላታያቸው ትችላላችሁ። እስከ ሕይወት ዘመናችሁ መጨረሻ ግን ሰውየውና ቃሉ በውስጣችሁ ይቀመጣል። ለምሳሌ ማረሳቸው ብዙ የእግዚአብሔር ሰዎች አሉ። በጨረፍታ ሰምቻቸው የሐዋርያት ስራ የሆነችን part የሰበከ ሰውዬ እስካሁን ድረስ ከልጅነት እስካሁን ድረስ ማረሳው ሰባኪ አለ፣ ዘማሪ አለና ስላየው ደስ ብሎኛል። ተናገር እውነቱን ኤርሚን በጣም የምወደው ማከብረው ሰው ነው። ሰዎች ቁም ነገርን እያዋዙ፣ እኔ ቁም ነገርን እያዋዙ በመናገር አምናለሁ እና የሰው ልጅ ፈገግ ሲል እያደመጠህ ነው ማለት ነው፣ ወይም ደግሞ ያደመጠውን አይረሳም ማለት ነው እና ፈገግ እያደረገ የሚናገር ሰው ነው ኤርሚ። I think ከዚህ በፊት አንድ አስተያየት ሰጥቼ ነበረ በኤርሚ ጉዳይ ላይ። ስላገኘሁት በጣም ደስ ብሎኛል። በጣም የምወደው የማከብረው የእግዚአብሔር ሰው ነው። እግዚአብሔር እድሜና ጤና ይስጠን። ምናልባት አንድ ማነሳው አጭር ጥያቄ ለዳጊ፣ ምናልባት በመንፈሳዊ ሕይወት ውስጥ የተፈተንክበት አጋጣሚ ይኖራል እንደማንኛውም ሰው እና በምን ጥበብ አለፍካቸው? ሰዎች ፈተናዎችን መሰናክሎችን በአንዳንዱ ከልብ ወለድ ባነበበው መጽሐፍ ወይም ደግሞ ከዓለም ባገኘው እውቀት መሰናክሎችን ይሻገራል እና እንደው በህይወት የገጠሙ ፈተናዎች ይኖራሉ እና ልዩ ልዩ ሁኔታዎች ሲገጥሙ እንዴት ነው የምታልፋቸው? ቶሎ በ mind የሚመጣው ነው ምንድን ነው? ከዚህ ጋር?